ያልተጠበቀው የአሊሪዛና የሐሽመት ጠላትነት። ፋቲ አሊሪዛ ላይ ደረሰበት። ሀሊዴ የአሊሪዛን ቤተሰብ አስደመመች። አጓጊ፣ መሳጭ፣ አስገራሚ ትዕይንቶች የተካተቱበት ምርጥ ክፍል። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬም እንደተለመደው ተወዳጁን ተናፋቂውን ድራማ አሪዛ ክፍል 32 ይዤላችሁ ብቅ ብያለሁ። በዛሬው ክፍል ለእናንተ ይመጥናል የተባሉ የተመረጡ ምርጥ ምርጥ አስገራሚ መግቢያ ላይ ጠቀስኳቸውን ጨምሮ በርካታ አጓጊ፣ መሳጭ፣ ቁጭ ብድግ የሚያሰኙ ምርጡን ክፍል ይዘንላችሁ መጥተናል። እናንተ ብቻ እስከ መጨረሻ ከኔ ጋር ቆዩ እንጂ ሁሉንም አጓጊና መሳጭ ወሳኝ የተባሉትን ወደ እናንተ አደርሳለሁ። በመጀመሪያም ግን ይህ ተወዳጅ ተናፋቂ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ይህንን ተወዳጁን ድራማ አሪዛን በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብለው ወደ እናንተ ጋር ይደርሳሉ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። እነዚህ ልጆች መካከል እኛ ጣልቃ መግባት የለብንም ብዬ ነው ማስበው። ሐሰን፣ ለሐሳብህ አመሰግናለሁ። እዚህ አስጠራሁ የአንተን ሐሳብ ለመስማት አይደለም። ልክ አንተ መጀመሪያ እንዳልከው በቤተሰብ መሃል ላይ ጣልቃ ባገባ መልካም ይመስለኛል። እንግዲህ ለአሊሪዛ አንተ አማካሪው፣ ወንድሙ፣ አባቱ ከሆንክ ምከረው፣ ከልጄ ይራቅ፣ ሀሊዴን ይተዋት፣ አለበለዚያ ከባድ ችግር ይገጥመዋል። ትላንትና ምሽት ከባድ ችግር ውስጥ ገብተን ነበር። እኔ ባላድነው አሊሪዛ በሼርማኖች ሟች ነበር። ሳብሪ በሌለበት ቦታ ሳብሪ ብሎ የሳብሪን ስም ስጠራ እኔ ባላየሁበት ሳብሪ በሌለበት ምስክር ሆኜለታለሁ። ሁሉም ሼርማኖች አሁን አይናቸው ወደ እሱ ላይ ነው። ስለዚህ ልጄን እንዲተው ንገረው። እምቢ ካለ ግን? እምቢ ካለ ምን? አቶ ሐሽመት፣ እምቢ ካለ ምን? እውነቱን አወጣለሁ። አዎ፣ አሊሪዛ ሰላይ እንደሆነ ለሁሉም እናገራለሁ። ለጠላቶቹ አሳልፌ ነው የምሰጠው። አቶ ሐሽመት ምንድን ያልከኝ? ምን ነው ሐሰን፣ ጉዳዩን አታውቅም ነበር? በጣም ይገርማል። ይህንን ጉዳይ የምታውቅ ይመስለኝ ነበር። አሊሪዛ ብቻውን አይደለም የሚንቀሳቀሰው፣ ከጀርባው ከባድ የደህንነት ሰዎች አሉ። ለማንኛውም ሐሰን፣ ማስጠንቀቂያን በፍጹም እንዳረሳ እንደ ወንድምነት አስረዳው። ሕይወቱን የሚፈልግ ከሆነ ልጄን ይተዋት፣ ከልጄ ከሀሊዴ ይራቅ። ሀሊዴ ለአሊሪዛ ያደረገችለትን ነገር የእሷን የጤና ጣቢያ ስም በአሊሪዛ በሞተችው እህት ስም በማድረጓ አሊሪዛ ደስታው እጥፍ ድርብ ሆኖ ለቤተሰቦቹ ደውሎ እናቱ፣ ወንድሙ፣ እህቱ ሁሉም ይመጣሉ። ሁሉም ይህን ሲመለከቱ በደስታ የደስታ እንባ ያነባሉ። ሁሉም በሀሊዴ ስራ ይገረማሉ፣ ይደመማሉ። በየተራ ያመሰግኗታል፣ ይመርቋታል። ፋቲ ልጁ ቡራክን ቤቱ ድረስ ሂዶ ጠይቆት ከአሊሪዛ ጋር ሰላም እንዲያወርድ አሊሪዛን ይቅርታ ጠይቆ ወደ ወንበሩ የሚመጣበትን መንገድ እንዲያመቻች ቀስ እያለ ነገሮች ሰላም ይሆናሉ ብሎ ልጁን ለማግባባት ይሞክራል። ነገር ግን ቡራክ ሁሉን ነገር በራሴ እወጣለሁ፣ የማንንም እርዳታ አልፈልግም ብሎ የአባቱን ጥያቄ ችላ ይለዋል። አባቱ ፋቲም እየተናደደ ከቤቱ ይወጣል። ቡራክም እሱን ተከትሎ ከፊጎ ጋር ይወጣል። በዚህ አጋጣሚ ደግሞ የአሊሪዛ ቤተሰቦች ወደ ቤታቸው እየሄዱ ድንገት የአሊሪዛ እናት ሩቅያ ትመለከታለች። ሁሉም በጣም ይደነግጣሉ። ምንድን ነው የምትሰሩት? ሕይወታችንን አበላሻችሁ። ደግሞ በሰፈራችን መታችሁ ምን እየሰራችሁ ነው? የተሰቃየነው ስቃይ በእናንተ የታመምነው አይበቃም እንዴ? ቆይ ምንድነው ችግራችሁ? እኛ ከአንቺ ጋር ምንም ችግር የለንም። ልጅሽ ነው ሁሉን ነገር እየሰራ ያለው። አንተን ህይወታችን ያበላሸው። ድጋሚ ደግሞ ወደኛ ልትመጣ ነው። ህይወታችንን በድጋሚ ልታበላሽ ነው።
ሴትዮ ይኸውልሽ፣ እኛ ከአንቺ ጋርና ከቤተሰቦችሽ ጋር ምንም ችግር የለብንም። ሁሉን ነገር ያደረገው ልጅሽ ነው። ወደዚህ ሰፈር እንደገባ የሚያደርገው ልጅሽ ነው። ሩቅያ የአልሪዛ እናት በጉዳዩ እየተገረመችና እየተናደደች ወደ አልሪዛ ጋር ሄዳ ጉዳዩን ትጠይቀዋለች። ነገር ግን እናቱን አልሪዛ እንድታምነውና ሁሉን ነገር በጊዜው እንደሚስተካከል ነግሯት እናቱን ያረጋጋል። ምሽት ላይ አሊሪዛና ጓደኞቹ ከብዙ ድካምና ከብዙ ፍለጋ ኋላ ጉማሌ የሚባለው ሰውዬ የሚገኝበትን ቦታ አውቀው አሊሪዛና የእህቱ ባል ጉማሌ የተባለው ሰውዬ አለ ወደ ተባለበት ቦታ ደርሰው ግራ ቀኙን እያዩ ቀስ እያሉ ወደ ውስጥ እየገቡ ነው። ወንድሜ ቦታው ጸጥ ያለ ነው፣ ወጥመድ እንዳይሆን ብንጠነቀቅ ጥሩ ነው። ይህን የምናስብበት ጊዜ አይደለም። ያ የማይረባ ጉማሌ የተባለውን ሰውዬ የምናገኝበት ሰዓት ነው። በቃ በየትኛውም አጋጣሚ ሆነ እሱን ማግኘት ነው እኛ ዓላማችን። አሊሪዛና የእህቱ ባል ወደ ውስጥ እየገቡ ጉማል የተባለ ሰውዬ ደግሞ ውስጥ ሆኖ በሚገርም ሁኔታ የአሊሪዛ ውዱን ጓደኛ የሚባለውን ራምቹኑን ይዞት እያስፈራራው ነበር። አሊሪዛ አሊሪዛ፣ እዚህ እንዳለ አውቃለሁ። አሁን ከተደበክበት በፍጥነት ውጣ፣ አለበለዚያ ይሄ ወፍራሙን ጓደኛህን እደፋልሃለሁ። አሊሪዛ በፍጥነት ውጣ ብያለሁ። ወንድሜ ወንድሜ፣ ምንድን ነው የምናደርገው? ቆይ አሁን ምናደርግ? ራምቹን እንዳይገለው። አይገለውም አይገለውም። ጉማሌ እዚህ ነኝ እዚህ ነኝ። ራምቹን ምንም እንዳታረገው፣ ምንም ሳታረገው ልቀቀው። እኔም ደግሞ በምላሹ ሕይወትን እምርልሃለሁ። አሊሪዛ ቀልዱን ተውና መሳሪያውን ዝቅ አድርገው፣ መሳሪያውን ዝቅ አድርገው ብያለሁ። አዎ እንደዛ ነው የሚሻልህ። ዛሬ የአንተና የእነዚህ የማይረቡ ጓደኞች የመጨረሻ ቀን ነው። ሁላችሁንም እዚህ ደፋችኋለሁ። ሁሉንም እኩል ነው የምትገሉልኝ። አንድ፣ ሁለት። አሊሪዛ የእህቱ ባል ፏቲ ከባድ ተኩስ ይከፍታሉ። እያንዳንዱ ጥበቃዎችን እየገደሉ ራምቹን ደግሞ ሕይወቱን ለመታደግ ሩጦ ያመልጣቸዋል። አሊሪዛና ጓደኞቹ ከጉማሌና ከሰዎቹ ጋር ከባድ ተኩስ እየተታኮሱ ጉማሌ በሰዎቹ ተሸፍኖ ቀስ እያለ ከመጋዘን ውስጥ ይወጣል። ወዲያውን እየሮጠ ወጥቶ መኪና ውስጥ ገብቶ በድጋሚ ያመልጣል። አሊሪዛና የእህቱ ባል ሁሉንም አንድ ባንድ ከገደሉ በኋላ ቀና ብሎ ሲመለከቱ ጉማሌ አልነበረም። እየሮጡ ቢወጡም ጉማሌ ያመልጧቸዋል። አሊሪዛና ፏቲ እየተበሳጩ ወደ ሰፈር ወደ ሐሰን ካፌ ይመጣሉ። ካፌውን ከፍቶ ሲገቡ ጨለማ ነበር። መብራቱን ሲያበሩ ድንገት ሐሰን ብቻውን ካፌ ውስጥ በጨለማ ውስጥ ተቀምጦ ነበር። ወንድሜ አስደነገጥከን እኮ፣ ችግር አለ እንዴ? እኔና አሊሪዛን ብቻችንን ተው፣ ውጡ። ወንድሜ ምንድነው? ችግር አለ እንዴ? የተፈጠረ ነገር አለ? ለብቻችንን ጥላችሁ ውጡ፣ ውጡ። እኔ ሁሌም ቢሆን እንደ ታናሽ ወንድሜ እንደ ልጄ ነው ማይ። ለዛም ነው እርም ብዬ የተውኩትን ከመሳሪያ ጋር ጨዋታ ላንተ ብዬ ጀመርኩት። ሽጉጥ በእጄ ያዝኩት። ለማን? ለአንተ ብዬ፣ ወንድሜ ብዬ። ወንድሜ ሐሽመት ጋር እንደሄድክ አውቃለሁ፣ ግን ምንድን ነው የተፈጠረው? ምንድን ነው ያለ ሐሽመት የተናገረ ነገር አለ እንዴ? አንተ መናገር የነበረብህን ጉዳይ እሱ ነግሮኛል። ከአንተ መስማት የነበረብኝን ከእሱ ሰምቻለሁ። ከመቼ ጀምሮ ነው እንደዚህ አይነት ስራ መስራት የጀመርከው? ማን አንተ? ከጀርባስ እነማን አሉ? ቆይ ለማን ነው እስከ ዛሬ ስንሰራ የቆየ ነው? ምንድን ነው? ቆይ ማን? ከጀርባስ እነማን ናቸው ያሉት? የደህንነት ሰዎች፣ ፖሊሶች፣ አሸባሪዎች? ቆይ ማን ናቸው? ማን አንተ? ለማን ነው የምንሰራው? ወንድሜ እባክህን ተረዳኝ። ይህንን ጉዳይ ካንተ የደበቅኩት ከሁላችሁም የደበቅኩት ለደህንነታችሁ ጥሩ አይደለም ብዬ ስላሰብኩ ነው። በዚህ ጉዳይ ውስጥ እናንተን አስገባው ማለት በሕይወታችሁ ላይ ሌላ አደጋ ፈጠርኩ ማለት ነው። ከኔ ጋር ስትሯሯጡ አደጋ ውስጥ ወድቃችኋል እና በድጋሚ ሌላ አደጋ ውስጥ እናንተም ቤተሰቦቻችሁም እንድትወድቁ አልፈልግም። አሊሪዛ ስለምን አደጋ ነው የምታወራው? እስከ ዛሬ ስንቱን አደጋ ተጋፈጥን፣ ስንቴ ስንቴ ከሞት አፋፍ ተመለስን። እስኪ አሊሪዛ ንገረኝ፣ መቼ ነው እኛ ከአደጋ ከስጋት ነፃ ሆነን የምናውቀው? እባክህን ወንድሜ አስመት፣ ሁሉን ነገር እረዳለሁ፣ ግን መሆን የነበረበት ይሄ ስለሆነ ነው። አንተ በእኔ ቦታ ብትሆን ይህንን ነገር እንደምታደርግ እርግጠኛ ነኝ። አሊሪዛ በቃ ከዚህ በኋላ በዚህ አይነት ስራ ውስጥ እኔ መቀጠል አልፈልግም። ሕይወቴን እንደ ትላንትናው እንደተበላሸበት ሕይወቴ መርገም አልፈልግም። ስለዚህ ይበቃኛል። ከዚህ በኋላ እኔ በቃኝ።
እዚህ ጋር ብንለያይ ጥሩ ነው። ምን እያልክ ነው ወንድሜ? እንዴት እንደዚህ ትላለህ? እኔ እስከ ዛሬ የቆየሁት ይህን ሁሉ ነገር ያደረኩት በአንተ አይደል? በእናንተ አይደል ሁሉን ነገር ያስተካከልኩት? አሊሪዛ እኔን መለመኑን ተውና ሄደ ሐሽመትን ብትለምን ጥሩ ነው። ምክንያቱም ስላንተ እውነተኛ ማንነት ለሼርማኖቹ ለመናገር ቆርጧል። አንተ ከዛች ልጅ ጋር ያለህን ግንኙነት ካላቋረጥክ ለሼርማኖቹ ሁሉ ነገር እውነቱን ሊናገር ነው። እኔን ሳይሆን መማፀን ያለብህ አሁን ሐሽመትን ነው። እሱን ለምነው፣ እሱን ተማጸነው። አሊሪዛ ድንገት እንደ ነብር ተለውጦ ብድግ ብሎ ከካፌው ይወጣል። አሊሪዛ ወንድሜ ወዴት እየሄድክ ነው? ወንድሜ ችግር አለ እንዴ? አሊሪዛ ወዴት ነው? አሊሪዛ ለአንዳቸውም ጥያቄ መልስ ሳይመልስ መኪና ውስጥ ገብቶ መኪናውን እያፈጠነ መንዳት ይጀምራል። ፋቲ በሪፍኪ አማካይነት ስለ አሊሪዛ እያጣራ አሁን ደግሞ አንድ ወሳኝ የሆነ መረጃ አግኝቶ ወደ አንድ ቤት ከሪፍኬና ከሰዎቹ ጋር ሆኖ መጥቷል። ፋቲ አሁን መረጃ አግኝቶ የመጣበት ቤት የእስር ቤት ምግብ አብሳይ የነበረ ከሙዛፋር ጋር ተመካክሮ የጃቢር ወንድም ከእስር ቤት እንዲያመልጥ ምግቡን የመረዘው ሰውዬ ቤት ነበር የመጡት። ሰላም፣ ምን ፈለጋችሁ? የአቶ እስማኤል ቤት ነው? አዎ እኔ እስማኤል ነኝ። እናንተ ግን ማን ናችሁ? ምን ፈለጋችሁ? በጣም ጥሩ፣ ውስጥ ገብተን ብናወራ ምን ይመስላል? እንግባ እንግባ። ቆይ ማን ናችሁ? ምን ፈለጋችሁ? ምን ፈልጋችሁ ነው የመጣችሁት? እንደሰማሁት አንድ ልዩ ችሎታ እንዳለ ነው። ምግብ ከማብሰል ውጪ የተለየ መክሊት እንዳለ ችሎታ እንዳለ ሰምቻለሁ። ሰውን ከእስር ቤት ማስመለጥ፣ አንድ እስረኛ ከእስር ቤት እንዴት እንደሚያመልጥ በደንብ የምታውቅ ይመስለኛል። እነማን ናችሁ? ቆይ ምን ፈለጋችሁ? ተናገር። ከአሊሪዛ ጋር ምንድን ያለ? ምንድን ነው የምትሉት? እኔ ምንም ማውቀው ነገር የለም። ማን ነው እሱ? እባካችሁን ተውኝ። እኔ ምንም ማውቀው ነገር የለም። እሺ፣ የጃቢርን ወንድም ከእስር ቤት እንዲያመልጥ ያደረገው ማን ነው? አንተን አደል? እና በማን ትእዛዝ ነው ያንን ያደረገው? ማን ነው ያንን ትእዛዝ የሰጠ? ሰውዬ ተናገር፣ አለበለዚያ እዚህ ውስጥ ያለው ቀላ በሙሉ ግንባሬ ላይ ነው የሚበተነው። ተናገር። አሊሪዛ መኪናውን እያበረረ በንዴት እየከነፈ በመጨረሻም ወደ ሐሽመት ቤት ደርሷል። እንዴት አመሻችሁ? መልኬ፣ አንዴ ባክሽን ብቻችንን ትተያለሽ? ለምን እዚህ ትሁን እንጂ የሀሊዲ አክስት አይደለች እሷ? ተውን፣ እዚህ ሁሉን ነገር የምናወራውን ብትሰማ ችግር የለውም። በጣም ጥሩ። ስለዚህ የላኩትን መልእክት ወንድም ሐሰን አድርሶልሃል በትክክል ማለት ነው። መልእክት የደርሶ ነው እንደዚህ የምትሆነው። አሊሪዛ ምንድን የተፈጠረው ችግር አለ እንዴ? ለምንድነው እንደዚህ አፋጥነህ የጠራኸኝ? አልዴ፣ ሁሉም ነገር ሰላም ነው። አባትሽ ጋር አንድ ማውራት ያለብን ጉዳይ አለ። እሱም ደግሞ አንቺ ባለሽበት መሆን ስላለ ነው፣ ግድ ስለሆነ። አሊሪዛ የሚቆጭን ነገር ባታደርግ ጥሩ ነው። አቶ አሽመት፣ በሕይወቴ ብዙ ተሳስቼ ሊሆን ይችላል፣ ግን እንደ ዛሬዋ ልክ ሆኜ አላቅም። እንግዲህ አሊዴ እንደነገረችኝ አባቴ ፍቅርን ያከብራል ብላኛለች። እንግዲህ እኔና ሀሊዴ ከልባችን ተዋደናል። ሀሊዴን ወዳታለሁ፣ እሷም ትወደኛለች። እኛ ደግሞ ያንተን ምርቃት እንፈልጋለን። አሊሪዛ ከባድ ስህተት እየሰራ ነው። በሕይወት መቼም እንደዚህ አይነት ስህተት ሰርተህ አታውቅም። አሊሪዛ ነግሬሃለሁ፣ አስጠንቅቄሃለሁ። እኔ ሀሊዴን ከልቤ ወዳታለሁ። በሀሊዴ የሚመጣብኝን ነገር ሁሉ እጋፈጣለሁ። ምንም ይሁን ለእሷ ስል ሁሉን ነገር እችላለሁ። ለእሷ ስል ምንም አደርጋለሁ። አባዬ፣ አሊሪዛ ምን እየተፈጠረ ነው? ቆይ ምን እየተፈጠረ ነው? በጣም ጥሩ። ስለዚህ የሚመጣብህን ማዕበል ለመቋቋም መዘጋጀት ይኖርብሃል። ጠንከር በል። ከዚህ በኋላ ለሚመጣብህ ነገር ሁሉ ራስን አዘጋጅ። ውድ የቃና መሳጭ ቤተሰቦች ለዛሬ ያሰናዳነው አሪዛ ክፍል 32 ይህንን ይመስል ነበር። እንዴት ነበር? ሐሳብ አስተያየቱን አስቀምጡ። በቀጣይ ክፍልስ ምን ይከሰት ይሆን? ሐሽመት አሊሪዛ ላይ እንደዛተው ስለ አሊሪዛ እውነተኛ ማንነት አውጥቶ አሊሪዛን ጉድ ያደርገዋል። ሀሊዴስ እንዴት ይሆን ይህንን ነገር አሊሪዛ ላይ ይደርስበታል? እነዚህና ሌሎች አጓጊ ወሳኝና ምርጥ ምርጥ ትዕይንቶች ክፍሎች ከፊት ይጠብቁናል። ሁሉንም አብረን በጋራ የምንመለከት ይሆናል። ነገር ግን ለዚህ ቻናል አዲስ ሆናችሁ ይህ ተወዳጅ ተናፋቂ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ subscribe በማድረግ የቃና መሳጭ ቤተሰብ በመሆን ተወዳጁን አሪዛን ድራማን ጨምሮ ሌሎች አዳዲስ ምርጥ ምርጥ ቪዲዮዎች እኛ የምንለቃቸው ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር የምንለቃቸው አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ አሪዛ ተወዳጁ ድራማ አሪዛ ቀደም ብሎ ወደ እናንተ ጋር ይደርሳል። በድጋሚ እስከ መጨረሻ ከኔ ጋር ስለቆያችሁ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።